ስሜ ትንሳኤ አለማየሁ ይባላል። በ mechanical ምህንድስና ከተመረቅኩ ቅርብ ጊዜ ይሆነኛል። ከዛ በተረፈ ግን ለ Space Generation Advisory Council የአፍሪካ regional coordinator ሆኜ እየሰራሁኝ ነው። ከዛ ደግሞ በተጨማሪ ለተወሰነ ወራት በ International Space University ለሚያዘጋጀው የ Space Studies Program ለሚባለው የ3 ወር መርሃ ግብራቸው logistic assistant ሆኜ እየሰራሁኝ እንግዲህ ፖርቹጋል ሊዝበን እገኛለሁ።
እንግዲህ አሁን ደግሞ የዓለም አቀፍ የ Astronautical ፌዴሬሽን ከ30 እየበቁ ካሉ የህዋ መሪዎች መካከል በ2022 መርጠዋል። በቅድሚያ እንኳን ደስ አለህ። ይሄ ማለት ምን ማለት ነው?
ያው አንድ ሰው እንዲያውቅ የምፈልገው ነገር ምንድን ነው፣ እንደው ስሙም ራሱ ነው የሚለው emerging space leader ስለሆነ ያው ተስፋ የተጣለባቸው እንደማለት ስለሆነ ገና ነን፣ አልደረስንም። በጣም ብዙ የሚቀረን ነገር አለ። ግን ጥሩ መስመር ላይ ናችሁ እንደማለት ነው ብዬ ነው የተረዳሁት። መቼስ ያው ይታወቃል፣ በጣም እያደገ ያለ ዘርፍ ነው። በጣም ከተለያዩ ሀገራት ከተለያየ ዘርፍ ያሉ ሰዎችን አካቶ እያንቀሳቀሰ ያለ ነው። አንቺ ከአንቺም ጋር መርሃ ግብር ሰርተሽበት ነበረ። ያለፈው ዓመት ወደዚህ ወር አካባቢ ይመስለኛል፣ እንዲሁም አንድ ወር በፊት እንደዚህ የአፍሪካ ከ30 ዓመት በታች የሆኑ የ space industry ሰዎች የሚል እድሉን አግኝቼ ነበረ 10 ሰዎች ውስጥ ለመካተት። ዘንድሮ ደግሞ እንግዲህ ያው ዓለም አቀፍ የሆነውን እውቅና ሰጥተውኛል ማለት ነው። ያው በመሰረቱ ይሄ እድሉ ምንድነው የሚሰጠን? አሁን መስከረም አጋማሽ አካባቢ ፓሪስ የሚዘጋጅ አንድ ኮንፈረንስ አለ። እኔ የምሰራበት ድርጅት እና እንደገና ደግሞ የፌዴሬሽኑ የሚያዘጋጃቸው ኮንፈረንሶች አሉ ጎን ለጎን። እነዛን ትይዩ ነው እንድንሳተፍ የተጋበዝነው። በዛ ኮንፈረንስ ላይ እስካሁን ለምሳሌ ሁለት paper ኦች አሉኝ የማቀርባቸው research paper ኦች። ያው በዛው በፕሮግራሙ ላይ ደግሞ ብዙ እድሎችን ይፈጥርልናል። እኛ አንድ ላይ ተሰባስበን ልምድ የምንለዋወጥበት መድረክ ነው ማለት ነው ለኛ።
በጣም ብዙ እንቅስቃሴዎች እያደረግክ ነበረ ኢትዮጵያም ውስጥ በዚህ በህዋው ዘርፍ እንደውም ወጣቶች እንዲሳተፉበት ለማድረግ መነቃቃትም ከፈጠሩ ሰዎች መካከል አንዱ ነህ። አሁን ላይ ያለው እንቅስቃሴያችሁ ያለው ነገር ምን ይመስላል?
አሁን ያለኝ ኃላፊነት ያው በአህጉር ደረጃ ስለሆነ እውነት ለመናገር ከዚህ በፊት እንደነበረው አጠንክሬ በኢትዮጵያ ውስጥ ያለው ነገር ያው ለመያዝ ኃላፊነቱም አይፈቅድልኝም። ነገር ግን ያው በኢትዮጵያ Space Science Society በኩል አሁን ያለው አመራር በጣም ጠንካራም ስለሆነ ባለው አቅም በተለያየ ጊዜያት የተለያዩ ዩኒቨርሲቲዎች በአዲስ አበባም ሳይወሰን ለሆራም ለማም እየሄዱ አንዳንድ ያለው የጸጥታ ሁኔታ እንዳለ ሆኖ ግን ያው ብቻ በተቻለ መጠን ወጣ እያሉ high school ተማሪዎችንም ዩኒቨርሲቲም ላይ የተለያየ መርሃ ግብሮችን ያዘጋጁ መርሃ ግብራትን እያዘጋጁ ዝግጅቶችን ያካሂዳሉ፣ ሰዎችን ያስተምራሉ። ከዛ በተጨማሪ ደግሞ በቅርቡ እንግዲህ ተስፋ አደርጋለሁኝ ከአንድ ወር እንደዚህ እንደዚህ በኋላ እንግዲህ እግዚአብሔር ጋር እኔ የምሰራበት ድርጅት የኢትዮጵያ Space Science Society እና አንድ ደግሞ አሜሪካ የሚገኝ አንድ ሌላ ትልቅ የ space company አንድ ላይ በትብብር የምንሰራው ነገር አለ፣ እንሰራለን ብለን ያሰብነው ነገር አለ። ያው ሁኔታዎች ፈቅደው ጊዜው ሲደርስ ግልጽ የምናወጣ ይሆናል። ከዛ በተረፈ አንዴ ተሰርቶ የሚያልቅ አይደለም። ትውልድ መቅረጽ የመኮትኮት ነገር ስለሆነ ከስር ከስር የመጣውን ሁሉ ማብቃት ነው። ስለዚህ አንድ አመት ላይ አንድ ሮቤል ነበር የነበረን። አሁን ልክ የእሱን አይተው ደግሞ ራሳቸው መነሳሳት ፈጥሮባቸው ብዙ ልጆችን አግኝተናል። እኛ እንኳን የምናውቃቸው በጣም ብዙ ልጆች አሉ።
እንደ አፍሪካ በአህጉር ደረጃ ደግሞ የተለያዩ እንቅስቃሴዎች እያደረግክ እንደሆነ ጠቅሰሃል እና እስቲ ጥቂቶቹን ነገሮች ንገሩኝ።
ያው አንዳንዶቹ ነገሮች የማስተባበር እና በዋነኝነት ለምሳሌ በአህጉር ደረጃ የምናዘጋጃቸው regional workshop ኦች አሉ። እነሱን በተሳለጠ መንገድ እንዲሄዱ ማድረግ ተቀዳሚ ስራችን ብለን የምንሰራው ነው። December ላይ ያለፈው ዓመት በፈረንጆች አቆጣጠር South Africa ላይ በተሳካ ሁኔታ በጣም ትልቅ ወርክሾፕ አካሂደን ነበረ። ከሌላ የ Small Satellite Symposium ከሚባል ኮንፈረንስ ጋር አንድ ላይ እያይዘን ማለት ነው። ዘንድሮ ደግሞ ሞሮኮ ላይ ለ November እየተዘጋጀን በቅርቡ እንግዲህ በ15 ቀን እንደዚህ ጊዜ ውስጥ የ delegate ደግሞ እዛ ላይ መሳተፍ የሚፈልጉ ሰዎችን ለመቀበል የምልመላ ወረቀቶችን እናወጣለን። እንግዲህ እዛ ላይ ያው ብዙ ተሳትፎ እንደምናገኝ ተስፋ እናደርጋለን። ያው የኮቪዱ እንደዚህ እንደዚህ ሁኔታ still አሁንም ባይታወቅም ያው እንግዲህ እግዚአብሔር ይፈቅድ እና ነገሮች ቢስተካከሉ ብዙ ኃላፊ አመልካቾችን እንቀበላለን ብለን ተስፋ እናደርጋለን። ከዛ በተረፈ ግን በጣም ብዙ ሀገራት በተለያየ መንገድ ብዙ ስራዎችን እያደረጉ ነው። ከዛ መካከል ለምሳሌ Space Generation Advisory Council አንድ የ Global Satellite Tracking Initiative የሚባል ቡድን መስርቶ በዛ ውስጥ 10 ቡድኖችን መረጃ መቀበያ ሳህን ወይም ደግሞ መቀበያ station እንዲተክሉ የሚያመቻች እድል ፈጥሮ ነበረ። አጋጣሚ እኔም ያለሁበት የኛ ቡድን ከ10 ውስጥ ካልተሳሳትኩ 6 የሚሆኑት አፍሪካ ውስጥ ናቸው። ከዛ ውስጥ አንዷ ኢትዮጵያ ነች። እና የኛ ቡድን እኔ ኢትዮጵያ Space Science Society ውስጥ ያለን የተወሰኑ ልጆች ከዛ ውጭም ያሉ አንድ ላይ ሆነን ያቋቋምነው ቡድን ነበረ። እንግዲህ የኢትዮጵያ የ space ተቋም በሰጠን ፈቃድ መሰረት ያንን የሳተላይት መረጃ መቀበያ አስገብተን አሁን መረጃ እየተቀበልንበት ነው ያለ ነው። አላማው ያው ሰዎችን ማስተማር ነው። ለጊዜው እኛ ራሳችን ገና እየተለማመድነው ነው፣ እየተማርንበት ነው ያለ ነው።
በድጋሚ እንኳን ደስ አለህ። ጥሩ ቆይታ፣ ጥሩ ውይይት ነው ያደረግነው። ይሄ ነገር ደግሞ ለበለጠ ትልቅ ነገር እንደሚያደርስህ ተስፋና ምኞቴ ነው። መጨረሻ ላይ መጨመር የምትፈልገው ነገር ካለ?
መጀመሪያ ኮሮና ሲመጣ፣ ከዛ በኋላ ጦርነቱ ሲጀመር፣ እንግዲህ ይሄ ሁሉ ሲሆን እኔ ገና የአራተኛ ዓመት ሁለተኛ ሴሚስተር ተማሪ ነበርኩኝ። ጨርሰን ለ internship እንደመጣሁኝ ወደ አዲስ አበባ ሁለተኛ ዙር ተጀመረ ማለት ነው። ስለዚህ ሐዋሳ ዩኒቨርሲቲ ነበር የተመደብነው። እዛ እንግዲህ አንድ 4 ወር ቆይተን ትምህርቱን ጨርሰን መጥተናል። ከዛ በኋላ ጨረሰን የተባለው ከትምህርቴ ውጪ በዛ በነበረኝ ቆይታ ብዙ ነገሮችን እንዳነጻጽር እድል ሰጥቶኝ ነበረ። ምናልባት እዛ እያለን እናማርርባቸው የነበሩ ነገሮች እዚህ ስናጣቸው አለካስ እዛ የተቀናጣ ነበረ እስክንል ድረስ ማለት ነው። ብዙ ያሉ ጥሩ ጥሩ መልካም ነገሮች አሉ። ግን ከዛ በተጨማሪ ግን በቃ አሉ እንደዚህ ክበባት አሉ፣ ይደጋገፋሉ፣ እንደዚህ እንደዚህ ነገር አለ። ግን እንዲሁ ሳየው ግን environment ኡን ብዙም እንደዚህ የሚጋብዝ ነገር የለም። ያለው ነገር በቃ ተማሪ ተማሪ ነው፣ ትምህርቱን ያጥና፣ ተምሮ ይሂድ የሚል አይነት ድባብ ነበር ያለው። ምክንያቱም አንደኛ ነገር አሁን ባለን system አንድ ሰው ከዩኒቨርሲቲ ገብቶ academia ውስጥ የሚቀርበት እድል በጣም አነስተኛ ነው። በጣም ጎበዝ ሰቃይ ተማሪ ካልሆነ በስተቀር እንደዚህ አይነት ልምዱ የለም። ከዛች ከጠበበችዋ እድል ደግሞ አንድ ሰው ወጥቶ በተለይ ደግሞ በዚህ ዘርፍ ልስራ ብሎ ለሚያስብ ሰው ወጥቶ የትም የሚሄድበት ቦታ የለውም። ስለዚህ አጠቃላይ እነሱ ብቻ ሳይሆን የግል ትምህርት ቤቶችም የመንግስት ትምህርት ቤቱም ቢሆን ሁሉም እንዳፈራ እፈልጋለሁ የሚለውን ተማሪ እንዲኖር አስተማሪ መቅጠር፣ white board መስቀልና marker መስጠት ለመምህሩ በቂ ነው ብዬ አላስብም። ወይም ደግሞ ወንበር ማስቀመጥ ብቻ አይደለም፣ ምግብ ማብላት ብቻ አይደለም የሚያስፈልገው፣ ድባቡንም ትምህርት እንዲመች ማድረግ እንደዚህ እንደዚህ ነገር ያስፈልጋል እና ጠንከር ብለው ቢሰሩበት በጣም ደስ ይለኛል።
በጣም ነው የማመሰግነው ትንሳኤ፣ ከአሜሪካ ድምጽ ጋር ለነበረ ቆይታ መልካም ጊዜ እመኝልሃለሁ።
እናንተ አክብራችሁ ስለጋበዛችሁ እኔም በጣም እጅግ አድርጌ አመሰግናለሁ።